ከዛ ምን አሉኝ ሆስፒታሎቹ ራሱ፣ ይሄ ጠባሳው ባቄላ ከበላሽ፣ እርጎ ከበላሽ፣ ቅቤ ከጠጣሽ ጠባሳው ይጨም እንትን ይላል፣ ይጠፋል ብይ አሉኝ። ብይ ሲሉኝ ጊዜ ማለት ነው አልመጣችም፣ ሂቃ ሊካለች ለእናቷ ብላችሁ ስጡ ብዬ እኔ ተደብቄ በማታ ለእናቴ እንዲያደርሱ አዲስ አበባ ለቤተሰብ ላኩኝና ሰጡ። ሲሰጡ ምንድን ነው ያሉት? አቤት አልኩት። አቤት ሲለው ጊዜ ዘሎ መጣ። ብታይ ፓስፖርቴ ኮፒ ማለት ነው። ኮፒ ይዛሉ። ኮፒ ይዞ ሲመጣ አንቺ ነሽ እንዲህ ያለኝ፣ ኦፕሬሽን እንዲያደርጓት ወሰጂ። በጣም ሩቅ ሩቅ ቦታ አዘዙኝ። ዝም ብሎ ወረቀት ለመጻፍ ሲያመላልሱኝ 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 መጨረሻ ምን አሉኝ? ምርመራ check ታደርጊያለሽ ሁለተኛ ማለት ነው ቪዛሽ ሲመጣ። ከዛ በኋላ ሁለተኛ ምርመራ ስላረግ አልልህም፣ ምንም አልልህም። በቃ እኔ ያሰብኩት ምንድነው ምርመራ ሳልመረመር ሪፖርት እጠፋለሁ ብዬ ነው፣ ሪፖርት እጠፋለሁ ብዬ ነው እንጂ ስራ ቀጥታ አልገባም። ልክ ሪፖርት እንደወጣው ይጠፋለሁ በማለት ነው እንጂ እንትን አልኩት። ምንም ችግር የለም አልኩኝ። ከዛ በኋላ ስሜ እኔም YouTube አለኝ፣ ማን እንደ እናት የሚል YouTube አለኝ። ለእኔ ማለት ነው ከባድ የሆነ ገጠመኝ አለ። ማይድሪ ምን ልበልሽ፣ አንድ ጊዜ ከገጠር መጣሁኝ። ከገጠር እንደመጣሁኝ የሰው ቤት ተቀጠርኩኝ። ከዛ በኋላ ከተቀጠርኩኝ በኋላ ስንት አመት መሰለሽ? ወደ 6 አመት አዲስ አበባ ሰራሁኝ። ከዛ በኋላ ሶሪያ ሄድኩኝ። ሶሪያ ሄጄ ማለት ነው ለ3 አመት ነበር ኮንትራት የሄድኩት። ኮንትራቴን ጨርሼ ማለት ነው መጣ። መጀመሪያም ከሶሪያ ስመጣ ኩዌት ለመምጣት ነበረ። ኩዌት ለመምጣት ነው አስቤ እንጂ ከሶሪያ ስመለስ ለስራ እዛ አዲስ አበባ ኢትዮጵያ ይቀራለው ሳይሆን ለስራ፣ ለብር፣ ለደሞዝ ኩዌት ይሻላል ሲባል ኩዌት ለመምጣት እንትን አልኩኝና አስቤ ኮንትራቴ እንደጨረስኩ መጣሁኝ ኢትዮጵያ ማለት ነው። ኢትዮጵያ መጥቼ ከዛ ለእናቴም ለቤተሰቦቼም ሳልነግር ማለት ነው እንትን ጀመርኩኝ፣ ቪዛ ጀመርኩኝ ማለት ነው። Process ጀምሬ ከዛ ያመጣሁት እቃ፣ እናቴ ገጠር ናት። ከዛ ያመጣሁት እቃ ለዘመድ ማለት አዲስ አበባ ለዘመድ ለእናቴ ስጧት፣ ከውጪ ላክ፣ በሰው ነው እኔ የሚያስላኩ ከጓደኞቼ። ከዛ ከኔ እኩል ተከትሎኝ የመጡ ልጆች ሂዱና ቦታ አሳያቸው፣ እንዲህ እንዲህ ብላችሁ እሷ እንትን አለ ምንድን ነው አልመጣችም፣ ሂቃ ሊካለች ለእናቷ ብላችሁ ስጡ ብዬ እኔ ተደብቄ በማታ ለእናቴ እንዲያደርሱ አዲስ አበባ ለቤተሰብ ላኩኝና ሰጡ። ሲሰጡ ምንድን ነው ያሉት? ከገጠር እንትን ከሶሪያ አልመጣችም፣ ይሄን እቃ ከውጭ ነው የላከችው ብላችሁ ስጡ ብዬ ብርም ጨምሬ ላኩን። እኔ ሰው ሳያይ ማለት ነው፣ ሰው ሳያይኝ ኩዌት ለመምጣት ነበረ። ከዛ ወዳውም ጀመርኩኝ። በወሩ መጣልኝ። እስከዛ ድረስ በፊት ምሰራባቸው የነበርኩ ሰዎቹም ገባሁኝ። ከዛም ትንሽ ተቀመጥኩኝ። እንደገና የሰው ቤት ተቀጠርኩኝ ማለት ነው። ተቀጥሬ ስሰራ ስሰራ ቪዛው መጣ፣ ቶሎ መጣ። የመጀመሪያው medical ኤ ንጹህ ነበረ። ሲሄድ ንጹህ ነበረ። ንጹህ ሆኖ ከዛ በኋላ መጣ ሄዳ ቪዛ የመጣ። ሁለተኛ ምርመራ አለ እንደገና ማለት ነው። ሁለተኛ ምርመራ ራጅ፣ ደም ምናምን እንትን አለ ምርመራ check ታደርጊያለሽ ሁለተኛ ማለት ነው ቪዛሽ ሲመጣ። ከዛ በኋላ ሁለተኛ ምርመራ ስላረግ ሳምባ ጠባሳ አለብሽ፣ የትም አትሄጂም፣ የትም አትሄጂም፣ እንደውም ሱዳንም አትሄጂም። ሊቢያ የዛን ጊዜ የመጀመሪያ ሊቢያ ረብሻ ነበረ። ሊቢያ ራሱ አትሄጂም አሉ። እንኳን ሊቢያ ራሱ ሊሄድ በዛው ረብሻ ራሱ ሊሄድ ብል አይ አያስኬድሽም፣ ቪዛ አይሰራልሽም፣ እንትን ጠባሳ ካለብሽ ሱዳን ራሱ አትሄጂም አሉ። ከዛ በቃ faint ነቀልኩኝ ማለት ነው። በጣም በጣም ተናደድኩኝ፣ አለቀስኩኝ። በቃ ምን አይምሮዬ ሊነካ ሆነ። የትም በቃ የትም ከኢትዮጵያ ውጭ የትም መሄድ አትችይም አሉኝ። ያ ጠባሳ በሽታ የለብኝም፣ አያማኝም፣ አይቆርጠኝም። ምንድነው ለምሳሌ እጅሽ እሳት አቃጥሎሽ ወይም ዘይት አቃጥሎሽ ይሻልሻል፣ ቆዳሽ ጠባሳ ትሆንና ማለት ነው ትሻልሻለች። ከዛ በኋላ ያ ቆዳሽ ይሻልሻል፣ ጠባሳ ነው የሆነው፣ በቃ ምንም አትሆኝም። በቃ እንደዚህ ማይድሪ በፊት ጉንፋን ይዞ ተሽሎኛል መሰለኝ፣ ያ ምልክት አለ ሳምባይ ማለት ነው አሉኝና ከዛ በኋላ እንትን እናቴ ማለት ነው፣ እናቴ ደግሞ በሽተኛ ነበረች። ማይድሪ ወደ 12 ዓመት አይሆንም ብለሽ ነው የማህፀን ችግር ነበረባት፣ ፍስቱላ ማለት ነው። የፍስቱላ በሽታ ነበረች። እሷን ራሱ ሳላያት በቃ የሆነ ግን በጣም ደሃ ነበር። ምንም ነገር የለም፣ ምንም ነገር አልነበረንም። በዛን ጊዜ ያመጣኋት ሳንቲም ራሱ ግማሹን አስቀምጬ በግማሹ በዛን ጊዜ 10,000 ብር ነበረ በላ 10,000 ብር ነበር መሰለኝ የከፈልኩት ለዱባይ። የተረፈውን አስቀምጫለሁ። ያኔ የሚላከውም ለእናቴ ሊኬ ማለት ነው። አስቀምጬ ልመጣ ስል ይሄ ገጠመኝ። አረብ ሀገር ልሄድ ሲል በቃ እናቴም ታማለች። በቃ ምን ልበልሽ። ከዛ በኋላ ቀራሁ። ከቀራሁ በኋላ ምን ብዬ ራሴን ላጋልጽ ለቤተሰብ መጣሁኝ። እዚህ ነኝ፣ ምን እንዴት ልበል ደግሞ በድንጋጤ የለም። በአንድ ቀን ከሳሁኝ፣ ጦቀርኩኝ። የሆነ ነገር ነው የመሰለኝ ማለት ነው። የሆነ ነገር መሰልኩ። ከዛ በቃ ያለኝ አማራጭ እንትን ነበረ። አማራጭ ራሴ ማጋለጥ ነው። በቃ እኔ መጥቻለሁ፣ እንዲህ እንዲህ ነው፣ ግን አልተናገርኩም። ጠባሳ ምናምን አለብኝ አላልኩም። መጣሁ አልኩኝ። ግን አወቁብኝ። አንድ ልጅ ነው ያወቀብኝ። አንቺ ያ ሂቃው እሱ ሂቃው የተሰጠው ማለት ነው። ሂቃ የሰጠችኝ ጓደኛሽ ከሷ እኩል ነው የመጣሽው አለኝና ከዛ በኋላ አዎ አልኩት። ታዲያ ለምንድን ነው ችግር አለብሽ አሞሻል አለኝ። አዎ። ታዲያ ከታመምሽ ለሰው ተናግረሽ በሽታሽ አብሮ ነው ሰው የሚያስታምም እንጂ እንዲህ መደበቅ ምንድን ነው አለኝ። ከዛ እንዲህ ነው ጠባሳ ነው ምናምን አላልኩትም፣ ጸጥ አልኩኝ። ከዛ በኋላ በቃ እናቴ የሆነ ልጅ ደግሞ ከገጠር ደውሎልኝ፣ ኧረ እናትሽ አንድ በያት በጣም ይሄ ነገር ያስቸገራት ነው፣ የሆነ ሽንት ነው የሚፈሳት ማለት ነው፣ ፍስቱላ ስትወልድ ነው ችግር የፈጠረባት፣ ኧረ ብዙ የቆይባት ነው። ከዛ እንደዛ አለኝ። ከዛ በኋላ እናቴን በቃ ምን ማድረግ አለ ማምጣት ነው እናቴን ማለት ነው። ያኔ አረብ ሀገር ከቀረብኝ እናቴን አመጣኋት። ስላሳክማ ስላሳክማ እንትን ሆስፒታል ተመላለስን ዘውዲቱ። ከዛ ምን አሉኝ ሆስፒታሎቹ ራሱ ይሄ ጠባሳው ባቄላ ከበላሽ፣ እርጎ ከበላሽ፣ ቅቤ ከጠጣሽ ጠባሳው ይጨም እንትን ይላል ይጠፋል ብይ አሉኝ። ብይ ሲሉ ጊዜ ማለት ነው ያመጣ ከሶሪያ ይዤ የመጣሁት ብር በሆዴ ጨረሰ፣ በቅቤ ማለት ነው። ቅቤ የጠጣ ደግሞ የሰው ቤት ተቀጥሬ እኮ ነው። ያኔ ብዙ ማረፊያ ዘመድ ቤት የለም አዲስ አበባ። የሰው ቤት ተቀጠርኩ። የሰው ቤት ስሰራ ማለት ነው እንትን እርጎ ገዝቼ ስጠጣ ቅቤ ይሄ ሾላ ቅቤ አለ አይደለም? ሾላ ቅቤ በእንትን በግራም የምትገዛዋ እሷን ገዝቼ በቡና ሱብሃንአላህ ወላሂ በጣም ይከብዳል እሱ ማለት ነው። ቅመም የሌለው ቅቤ፣ ቅመም ያለው ደግሞ የሰው ቤት ነው የምሰራው። እንዴት ነው ቅመም ያለው ቅቤ አምጥቼ የምጠጣ? እሱን ስጠጣ ባቄላ ብያሉኝ። ባቄላ ደግሞ በልቼ ማለት ነው በወር ወር ሄጄ ሄጄ እንደገና check አደርጋለሁ። 50 50 ብር ከፍዬ ማለት ነው። ሳምባ ጠባሳዬ ማለት ነው። Check ስላደረግ ይሄ ሁሉ በልቼ ይሄ ሁሉ ጠጥቼ እንደገና ወር ድረስ ሄጄ check ስላደረግ አልጠፋም አለ። በቃ ብሩ ማለት ነው በሶሪያ ይዤ የመጣሁት ብር በቃ በእኔ አለቀ። ምንም ነገር እንትን ሳይል ማለት ነው። ስበላ ስጠጣ ሄጄ ስመረምር የታክሲው መመላለሻው ተዩ አልኩሽ። ከዛ በኋላ በቃ እናቴን አምጥቼ ላሳክም ብዬ እንትን አልኩኝ፣ ጀመርኩኝ process እንትን ምንድነው ዘውዲቱ እነሱ ራሱ እዚህ ሂጂ፣ እዚህ ሂጂ፣ እዚህ ሂጂ ወረቀት እንዲህ በጣም ሩቅ ሩቅ ቦታ አዘዙ። እንትን ወረቀት ወስጄ ማለት ነው ኦፕሬሽን እንዲያደርጓት ወሰጂ በጣም ሩቅ ሩቅ ቦታ አዘዙኝ። ዝም ብሎ ወረቀት ለመጻፍ ሲያመላልሱኝ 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 መጨረሻ ምን አሉ፣ ወረቀቱ ሁሉም ጨረስኩኝ። ወደ ማይድሪ ወደ 15 ቀን አልጨረሰብንም ብለሽ ነው ይህን ሲያመላልሱኝ ብቻ። ከዛ በኋላ እኔ ደግሞ ቶሎ ኦፕሬሽን የሚያደርጓት መስሎኝ እሺ በቃ አልኳቸውና እንትንሽ ቀኑ ሲደርስ እንደውልላችኋለን በቃ ሂዱ አሉ። እንዴ እኔ እኮ እናቴ ከገጠር ነው የመጣችው፣ ማረፊያ የለንም፣ የት ነው የምትሄደው ስላቸው አሁን እኮ አልጋ አይገኝም፣ እኛ የምናውቀው ነገር የለም፣ አልጋ ሲለቀቅ አሉ። ጠይብ አልጋው መቼ ነው የሚለቀቀው?
ያኔ አላህ ያለ ቀን ያኔ መቼ እንደሚለቀቅ አይታወቅም። ብቻ አጋጣሚ ነው የምትጠሩት። ብቻ በቃ እንደዛ ከሆነ ገጠር ትሂድ፣ ማረፊያ ከሌላችሁ ገጠር ትሂድ እንጂ መቼ አልጋ እንደሚለቀቅ አናውቅም አሉ። ወይኔ አለቀስኩኝ፣ ደም አለቀስኩ፣ ቅርር አልኩኝ። ከዛ በኋላ በፊት ምሰራባቸው የነበረው ሴትያ በፊት ምሰራባት የነበረው ሴትያ ጓደኛዋ እንትን አለች። ብዙም ከሷ አንተዋወቁም ከጓደኛዋ ማለት ነው። ያን እኔ ጓደኛዋ ቤት እሰራለሁ እንጂ። ከዛ ምንድን ነው አለችኝ። እሷ ጓደኛዋ ስለነገረቻት ምንድን ነው እናትሽ የት ደረሰች ስትለኝ፣ አረ ዘውዲቱ እኮ በቃ ይሄን አክል ጨረስን፣ ብራችንም ከጨረስን በኋላ አልጋ ጠብቁ ተብለናል አለኳት። ይሄ እኮ ነገርኳት። እናትሽ ምንድን ነው ችግሯ ስትለኝ ነገርኳት። እንዲህ ሽንት ነው የሚያስቸግራት፣ ሽንት ይፈሳታል። ዝም ብሎ ዝም ብሎ ነው ራሱ የሚወርደው ሽንቱ ማለት ነው። ዝም ብሎ በራሱ ጊዜ ነው የሚወርደው፣ አይቆሙም። ከዛ በኋላ ነገርኳት። ከዛ በኋላ አላህ ይስጣት። እሷ ደግሞ ይሄ እኮ ማለት ነው ሽንቱ እኮ ብቻ ተጠራጠርሽ፣ ሽንት እኮ እነዚህ አያስቆሙ ማለችኝ። ደግሞ እንትኑም የሆነ ማጸኗ ውጪ ሞቶ ነበረ፣ ሽንቱም ይወርዳል፣ ብቻ ማጸኗን ብቻ ችግር ነበረባት። ከዛ በኋላ አላህ ይስጣትና እሷ ሀይ ይሄ እኮ በግል ትታከም ዘውዲቱ እኮ እንትኑ አሁን እንዲህ ቀጠሮ ሰጡሽ እንጂ ምን መቼም እንትሽ ተራሽ አይደርስም በግል ካልሆነ አለችኝ። እኔ ደግሞ ሳንቲቤ አላስጨርሻለሁ። ከዛ በኋላ እሷ ራሷ ትኬት ቆረጠች፣ የመግቢያ ማለት ነው እንትን ትኬት ቆረጠችልኝ የግል ሆስፒታል። በራሷ ብር በስንት እንደቆረጠች አላውቅም፣ ብቻ በራሷ ቆረጠችልኝና ቆንጆ ሆስፒታል ነው፣ በጣም ትልቅ ሆስፒታል፣ በጣም አሪፍ የግል የማህፀን ሆስፒታል ቆረጠችልኝና ነገረች። እንዲህ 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 ቀን 10 ሰዓት ላይ ሂጂ። ስሙ ነገረችን። ስሙ በጣም ቆንጆ ዶክተር ነው፣ ዶክተር ሉቅማን ይባላል። አላህ ጀዛውን ይክፈለው። ወላሂ ዶክተር ሉቅማን ጋር ሂጂን፣ ዶክተር ሉቅማን ይባላል። አንቺ ተራ የሚያስይዙት ለዶክተር ሉቅማን ሲባል ጥሩ ሂጂ፣ በጊዜ ሄደሽ እሱ ሳይገባ በጊዜ ሂጂና ጠብቂው አለችኝ። ከዛ በኋላ እናቴን ይዤ እህቴም ከገጠር መታለች። ሶስታችንም ነው የምንሽከረከረው ማለት ነው። ለሶስታችንም ነው የታክሲ ማውጣ። ከዛ በኋላ ዶክተር ሉቅማን ሲገባ ጥሩኝ አልኩና የት መሰለሽ ሆስፒታሉ? ልደታ ቤተ ክርስቲያን አለ አይደለ? ሆስፒታሉን ረሳሁት። ከልደታ ቤተ ክርስቲያኑ ፊት ለፊት አለ እሱ ሆስፒታል ነው። ከዛ በኋላ ሜክሲኮ ማለት ነው። ሜክሲኮ ከሜክሲኮ በላይ። ከዛ ጥሩኝ በይ አለችኝና እኔ ደግሞ ቀደም ብዬ ገባሁኝ። ዶክተሩ ሳይገባ በፊት በፈረቃ ነው መሰለኝ የሚያክሙት። እሱ ሲገባ እንጂ እሱ ካሌለ እንዳትታከም ሌላ ሰው እንዳያያት አለችኝ። በጣም ጥሩ ዶክተር ነው። ከዛ በኋላ እሱ ሲገባ በቃ ነገሩን። ይሄ ነው እኮ ዶክተር ሉቅማን የሚባለው፣ በቃ ሂጂ። እኔ እኮ ራሱ ቀጠረኝ ነው ያልኳቸው፣ ግን በቃ እንደገናም ራሱ ይሄ እኮ ዶክተር ሉቅማን ነው፣ በቃ ሂጂ አሉ። ከዛ በኋላ ዶክተር ሉቅማን ሲገባ እናቴን ይዤ ሄድኩኝ። ከዛ በኋላ ወይኔ ተቆጣ አልኩሽ። እንዴት እንዴት ይሄ ምን ሰው የላችሁም ዘመድ የላችሁም እንዴ? አይለኝ። አዎ ዘመድ የለንም ምናምን ከገጠር ነው የመጣችው አልኩት። በቃ የሆነ ነገር እንመስላለን። ጊዜው ክርምት ነው። ሱብሃንአላህ በጣም ነው የምናስፈራው ማለት ነው። ከዛ በኋላ አላህ ይስጠው እሱ ደግሞ ጽፎ ሰጠኝ እንትን ማለት ነው። ጽፎ ሰጠኝና ምን አለኝ፣ ፉስቱላ ሆስፒታል ውሰጃት። ይሄ እኮ ባለኝ ማንም አያክማትም ፉስቱላ እንጂ የግልም አያክመውም ዘውዲቱም አያክመው። ከዛ ፉስቱላ ብሎ ጻፈልኝ። ፉስቱላ ሲጽፍልኝ ወዲያውም እናቴን ወደ ፉስቱላ ይዣት ሄድኩኝ ማለት ነው። ፉስቱላ ወደ ጦር ኃይሎች አካባቢ በላ ጦር ኃይሎች ነው መሰለኝ የሚባለው። ጦር ኃይሎች አካባቢ ፉስቱላ ይዣት ሂጂ ተባልኩኝና ይዣት ሄድኩኝ። ደግሞ ፈርቻለሁ። ምን ያክል ሳንቲም ከጠየቁኝ ብዬ በጣም ፈርቻለሁ። ሳንቲሙ በሆዴም ጨርሷል እኮ። ሳንቲሙ ከጨረስኩ በኋላ መላ ስላጣ ነው ራሴን አጋለጽኩት። እና ከዛ በኋላ ይዣት ሄድኩኝ ፉስቱላ። ወዲያውም ደቂቃ አልቆምንም አልኩሽ። ደቂቃ ፉስቱላ ደቂቃ ሳንቆም ወዲያውም አልጋ ሰጡን። በቃ ልብስ ቀየሩላት። የራሳቸው ልብስ አለ ቀየሩላት። አጠቧት፣ ገላዋን አጠቧት። ወዲያውም ቀያየሩላት።
እኛን ሂዱ አሉን። ሁለታችን ተመለስ፣ እሷን አስጠሯት። ከዛ በኋላ በነጋታ ኦፕሬሽን አረጓት። ከዛ በኋላ በ15 ቀኗ ወላሂ በነፃ 5 ሳንቲም አልከፈልንም። ሀውለት ወላሂ ላዚም 5 ሳንቲም ሳንከፍል ወላ ያልጋ ወላ ኦፕሬሽን የተደረገበት ምንም ነገር ወላ የዶክተር ወላ የነርስ ወላ አንድ ነገር ሳይወስድብን ሳይቀንስብን ማለት ነው በነፃ አሳከሟት። አሳከሟትና ወጣች በ15 ቀኗ ማለት ነው። ተሻላትና ተሻላት እኮ አልሐምዱሊላህ። እኔ ደግሞ እኔ ያውቃለሁ እኮ ይሄ እንደ ችግር እንዳለ ድሮም ያውቃለሁ፣ ግን ሐኪም ያለው አይመስለኝም። እኔ ይሄ እንዲህ ሕክምና እንዴት ይኖረዋል? ደግሞ ነውር ነው። እንዴት እንዲህ አይነት አዲስ አበባ የሰው ቤት ሰርቻለሁ፣ ግን እንዲህ ነገርም ሰምቼም አላውቅም። ያኔ 6 ዓመት ምናምን ኖር ያለው አዲስ አበባ እንዲህ አይነት ሰምቼም አይቼም አላውቅም። ብቻ አንድ ጊዜ አልፎ አልፎ በቲቪ ይመጣ ነበረ። በስ እንዲህ ሕክምና እንዲህ ለሽንት ነው አላልኩም። ብቻ ማህፀን ምናምን ይባላል እንጂ የሽንት ታስቆማለች ምናምን አልልም ነበር። ያቺ ማለት ነው በጣም ጥሩ ነበረች። ሞተች በቀደም ባለቤቷ ማለት ነው፣ የፍስቱላ ባለቤት ሐኪም ዶክተሯ ማለት ነው። ከዛ በቃ በ15 ቀኗ ወጣች። በቃ ከወጣች በኋላ 2 ቀን አደረች። የሰው ቤት ነበረ ምሰራበት ቤት ነው ያሳደርኳት ማለት ነው፣ እናቴን ማለት ነው። ከሶሪያ ከመጣ በኋላ የሰው ቤት አደር ብሩን ጨረስኩኝ። የቀን ስራ ራሱ ሰርቻለሁ እኮ እንትን ማለት ነው። ከሶሪያ 3 ዓመት ከሰራሁ በኋላ በቃ የትም አትሄጂም ሲባል ብሩን ከጨረሱ በኋላ እንትን አልኩኝ። የሰው ቤት የቀን ስራም ሰራሁኝ። ደግሞ እንጀራ በጭንቅላቴ ያዘዋወርኩኝ እንትን አልኩኝ። በቃ እናቴ መጣች፣ ተሻላት። ከ15 ቀን ከወጣች በኋላ ትንሽ ቁጭ አለች። እኔ የሰው ቤት የሰራ ስራ ነበረ። ሰዎቹ አምጪያት ምንም ችግር ነገርኳቸው። እናቴ ከገጠር መታለች አልኳቸው። እኔ ግን አረብ ሀገር ሰርቼ መጥቻለሁ አላልኳቸውም፣ አያውቁም። ከዛ በቃ አምጪያት አሉኝና መጣች። 2-3 ቀን ምናምን አደረች። የሰው ቤት የሰራው እዛ እህቴንም እኮ አንድ ላይ ነው ያመጣኋት። ሶስታችንም አንድ ላይ አደርና 3 ቀን ድረስ ማሻላ ጥሩ ሀብታም ቤት ነበረ። ያው የበላን የጠጣን 3 ቀን ካደረች በኋላ አሳፈርኳቸው ሁለቱንም ማለት ነው ወደ ገጠር። ልብስ ገዛሁላቸው። ያኔ የሆነ አንዳንድ ነገር ገዝቼ አሳፈርኳቸው። ካሳፈርካቸው በኋላ ወዲያው እንትን አልኩኝ። ሀይሌ ምንድነው ሀይሌ ህንጻ ባለ ሀይሌ ህንጻ የሚባለው እንትን አለ መርካቶ፣ እዛ ደላላ የዱባይ ደላላ። ከዛ በኋላ ሄድኩኝ ህንጻው ፎቅ ማለት ነው። ሀይሌ ህንጻ ፎቅ እንትን አለ ምንድነው የዱባይ ደላላ ሄጂ አማከርኩት። እንዲህ እንዲህ ችግር አለብኝ፣ የሳምባ ጠባሳ አለብኝ፣ እንዴት ነው አልኩት ደላላውን። አረ አይቻልም አለኝ። ለመንኩት። በቃ እኔ ብቻ እዚህ ሀገር እዛ አረብ ሀገር ብቻ ሄጄ ልሞት አልኩት፣ ለመንኩት። ግን 10,000 ነው፣ 10,000 ትከፍያለሽ ከሄድሽ ምናልባት ብትመለሽ አለ 10 ብር መልሱልኝ ማለት የለም ኪሳራ ነው የሚሆንብሽ አለኝ። አልልህም፣ ምንም አልልህም። በቃ እኔ ያሰብኩት ምንድነው ምርመራ ሳልመረመር ሪፖርት እጠፋለሁ ብዬ ነው፣ ሪፖርት እጠፋለሁ ብዬ ነው እንጂ ስራ ቀጥታ አልገባም። ልክ ሪፖርት እንደወጣው ይጠፋለሁ በማለት ነው እንጂ እንትን ምንም ችግር የለም አልኩ። ከዛ በኋላ እንትን ተሳካልኝ። እሷን ልክ እንዳሳፈርኳት ማለት ነው። እዛ ሄጄ ከዛ ፓስፖርቴም expired ሆኖ ነበር። ፓስፖርቴንም አሳደስኩኝ። ወዲያውም እሱም በወሩ መጣ፣ የዱባይ ማለት ነው መጣ። ከዛ በኋላ ዱባይ ተሳፈርኩኝ። ከዛ በኋላ ኤርፖርት ሄጄ ይጠፋለሁ ብዬ ነበር ያሰብኩት። በቃ የለም ቀልቤ እዚሁ ስለሌለ አይምሮዬ ከኔ ጋር ስለሌለ ረሳሁት መጥፋቱን፣ የት እንዳለው ዱባይ ነው ብቻ አየሩ ወስዶ ኤርፖርት አራገፈኝ እንጂ የት እንዳለው አላውቅም። ዥው ብሎብኛል። ከዛ እንትን ኤርፖርቱ ከሳፈርኩኝ በኋላ አሻራ የአይን አሻራ አለ። የአይን አሻራ ከጨረስኩኝ በኋላ በቃ ወጣሁኝ ውጪ ማለት ነው። በቃ ዙሮብኛል። ቆም ያለው ሰው ይሄዳል። ዘመድ ያለው ዘመድ ይወስደዋል፣ ቢሮ ያለው ቢሮ ይወስደዋል። በቃ ምንም በቃ የለውም እኔ። ከዛ በኋላ አንድ ደላላው እዚህ የሚቀበለኝ የሚያስገባኝ ደላላ በቃ እሱም ነው የሚጠራው። እንዲህ አከሌ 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 ይላሉ ሁሉንም ሰው ማለት ነው። በደላላ የሄደው እኔን በቃ ጠራኝ ስሜን ማለት ነው። ዝም ብሎ በግምት ነው የሚጠሩ፣ በግምት ይጠራሉ። አንቺ ስምሽ ከሆነ አቤት ያለሽ እንጂ አውቁ። ለምሳሌ አጠገባቸው ብትሆኝ ራሱ ቢጠሩሽም አሰሚም፣ ቢጠሩሽም አቤት ካላልሻቸው አያውቁሽም። አሁን ለምሳሌ አቤት ሳላቸው ዝም ብዬ ውጪ ከኤርፖርት ውጪ ብሎጣ ኖሮ አያውቁኝም ነበረ። እኔ ረሳሁት፣ በቃ ቀልቤ ከኔ የለም። ከዛ በኋላ ሲጠራኝ አቤት አልኩት። አቤት ስለው ጊዜ ዘሎ መጣ። ብታይ ፓስፖርቴ ኮፒ ማለት ነው፣ ኮፒ ይዛሉ። ኮፒ ይዞ ሲመጣ አንቺ ነሽ እንዲህ ያለኝ። ከዛ በኋላ ነቃሁኝ። ፎቶ ሲያሳኝ በቃ እኔ በእንቅልፌ እንደተባነነ ነገር ይሄ ነው እንዴ አንቺ ሲለኝ ጊዜ አዎ አልኩት። በይ ነይ ብሎ ይዞኝ ወደ ቢሮ ሄደ። ብቻ ቢሮ ሄዳ ቢሮ ከሄደ በኋላ ሲሄድ ብዙ ኢትዮጵያኖቹ ግማሹ አዲስ የመጡ ናቸው፣ ግማሹ ከስራ ፈቶ የተቀመጡ ብዙ አሉ። ፈራኋቸው፣ ያስፈራ ማድሪ ፈራኋቸው፣ ደንግጫለሁ። እኔ ራሴ ትክክል አይደለሁም። እነሱ ራሱ የሆነ ነገር መሰሉኝ። በቃ የሆነ በቃ ምንድን ነው ያልኩኝ። የሆነ በቃ ያስፈራል። እንትን ተኝተዋል፣ ግማሽ ተኝተዋል፣ ግማሽ ቁጭ ብሎ ነበር። በቃ የተሳቀቅኩኝ ዝም ብዬ እነሱ ሲጫወቱ ለብቻዬ፣ አረ ተጫውቺ እኛ እኮ ኢትዮጵያንን ቢሉኝ ምን ቢሉኝ እኔማ የምን ልሰማቸው ለብቻዬ ገለል ብዬ ቁጭ አልኩኝ። ከዛ በኋላ በቃ በሁለተኛው ቀን ስራ አስገባኝ። ስራ ስገባ ሊጠፋ ስል ሊጠፋም አሰብኩኝና ቤቱ ካሜራ አለው። ወይኔ ደግሞ የማንም ቁጥር አላስኩም። አሁን አረብኛ የሶሪያ አረብኛ አውቃለሁ እንጂ የማንንም ቁጥር አላስኩም። ቁጥር ስላላስኩኝ ነው የተጎዳሁት። አሁን ሪፖርት ራሱ ቢጠፋ ማጋ ነው የሚሄደው። ዝም ብዬ ነበር፣ አላህ ሲረዳኝ ነው፣ አውሬ በላይ ነበር እንጂ ማንም እንትን ማውቀው ነገር የለም። ቁጥር አላስኩም። ከዛ በኋላ እንትን በቃ መጀመሪያ ከፊሌ ቤት እንትን አለ፣ ካሜራ አለ። ምን ሊሆን አንድ ወር ከ15 ቀን እስከ ምስራ ድረስ እነሱም ፈሩኝ። ምን መድሪ እኔ ሀለቴም አላማራቸውም። አንድ ወር ከ15 ቀን ቪዛ ኢቃማ አልተሰራልኝም። ቪዛ አላስደሰትኳቸውም እኔ ማለት ነው። በቃ ትክክል አይደለውም። አልሰራም፣ አልበላም። ቤቱ ካሜራ ብቻ ነው፣ አሳብ ነው። አሁን ቪዛ ከተሰራኝ ግዴታ ሊመረመር ነው። ከተመረመርኩኝ አለብሽ ከተባለ ራሱ ከዛ ነው የሚያሳፍሩኝ እንጂ ቤት ራሱ አያመጡኝ። ፈራሁን በቃ። ከዛ እነሱ ራሱ ደስ አላልኳቸው፣ መለሱኝ ቢሮ መለሱኝና እንደገና አሁንም አንድ መጣ፣ አንድ ቤት ወሰዱኝ። እዛ ቤት ደግሞ ልጠፋም ዘበኛ ያለበት ቤት ገጠመኝ። ብጠፋም ቁጥሩም የለም፣ ብቻ ዝም ብዬ ወጣለው ነበር፣ አስፋልት ላይ ወጣለው ብዬ ነበረ። ከዛ በኋላ ዘበኛ ያለበት ቤት ገጠመኝ። እዛ ደግሞ 15 ቀን ብቻ ነው የሰራሁት። 15 ቀን ብቻ እንደሰራው ምግብ በቃ ምግብ ዘጋኝ። ምግብ ስለማልበላ ካሜራም ስላለ ለምን አትበይም አሉኝ። ካልበላሽ ታዲያ እንዴት ነው የምትሰሪው ብሎ ጠሉኝና ሸኙ። ምግብ ካልበላሽ እንዴት ነው? ዳቦ ራሱ አልበላም፣ በቃ ያስመልሰኛል። ሻይ አልጠጣም አልኩሽ። በቃ ጭንቀቱ ጭንቀት እንዳይመስልሽ እንቅልፍ አልተኛም፣ ያባንነኛል። ደህና እንቅልፍ አልተኛም። ህልም ብቻ ነው ያቃዥኛል፣ በቃ ያስደነግጠኛል። ከዛ በኋላ መለሱኝ እንደገና ሁለተኛው ቤት ማለት ነው። ከዛ በኋላ እቺ ሶስተኛ መጣች። ትመኝ ነበር ወይ እችን ጥርስማ ትለኝ ነበረ። እንደው እችን ጥርስ የሚያስገባልኝ ሰው ምን አረግለታለሁ ትላለች። በቃ ይህችን ጥርስ ያስገባልኝ ሰው ምን አረግለታለሁ፣ ምን እሰጠዋለሁ ብላ ሁሌ ትመኝ ነበር። በቃ ብቻ አሁን እስከ ዛሬም ይሄን ያክል እንዴት አሁን እንዴት ይሄ ሁሉ እስከምትሄጂ ድረስ ጠበቅሽ? ትንሽ በቃ አትሄጂም ወይ ሊሉኝ ይችላሉ። ግን የዛን ጊዜ ከሶሪያ ከመጣው በኋላ ገጠር ራሱ እናቴን ልዘይራት ሲሄድ ለማሄድ እንደው ምንም የለም። አሁን እቺን ብር ይዤ ብዬ ቡና አተን ውሃ ሙቀን የጠጣነ ጊዜ አለ። ውሃ ማለት ነው። አንድ በቆሎ ማለት ነው። ወላሂ መቼ ማረሳት ነገር ገጠር ነገርኳት። እኔ የትም ቦታ አትሄጂም ተብያለሁ፣ አንቺ ሂጂና አልኳት። አንቺ ሂጂና ስሪ፣ እኔ ከፍልሽ ሁሉም ነገር እችልሻለሁ፣ ብር አለኝ እኔ እችልሻለሁ። አንቺ ሂጂ አረብ ሀገር ስሪ፣